በ2.3 ቢሊዮን ብር ወጪ የሚገነባውና የተለያዩ አገልግሎቶች ይከናወኑበታል የተባለው የአዲስ አበባ የትራፊክ መቆጣጠሪያ ማዕከል ግንባታ ስራ መጀመሩ ተገለጸ።
የትራፊክ መቆጣጠሪያ ማዕከል ግንባታው የሚከናወነው በኢትዮጵያ ከ20 ዓመት በላይ በግንባታ ዘርፍ ልምድ እንዳለው በሚነገርለት የቻይናው የኮሚኒኬሽንና ኮንስትራክሽን ሲሲ የተሰኘ ኩባንያ ሲሆን በአንድ ዓመት ተኩል ግንባታውን ለማጠናቀቅ ለአዲስ አበባ ከተማ አስተዳደር ውል ገብቷል።
ይህንን የሰማነው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ግንባታው በሚከናወንበት በየካ ክፍለ ከተማ መገናኛ አካባቢ ተገኝተው የትራፊክ መቆጣጠሪያ ማዕከሉን ግንባታ ባስጀመሩበት ወቅት ነው።
በዚሁ ጊዜ እንደሰማነው ማዕከሉ የትራፊክ መረጃዎችን የመሰብሰብ፣ የትራፊክ መብራቶችን የቆይታ ጊዜ እንደ የትራፊክ ፍሰቱ መጠን የሚቀያየርና ልዩ ልዩ የትራፊክ ፍሰት ማስተካከያ እርምጃዎች እንደሚወስዱ የማድረግ ስራም ይከወንበታል ተብሏል።
እንዲሁም አሽከርካሪዎች የመንገዶችን የትራፊክ ሁኔታ ቀድመው እንዲያውቁና አማራጭ መንገዶችን እንዲፈልጉ መረጃ የመስጠት፣ የትራፊክ ሕጎችን የሚተላለፉ አሽከርካሪዎችን የመለየትና የመቆጣጠር፣ የትራፊክ ፍሰት፣ የአደጋና የደህንነት መረጃዎችን ወደሚመለከታቸው ተቋማት በወቅቱ እንዲደርሱ ለማድረግ እንደሚያስችልም ተጠቁመዋል።
ፕሮጀክቱ ተጠናቆ ለአገልግሎት ሲበቃ በከተማዋ የሚታየውን የትራፊክ ፍሰት ለማሻሻል የሚደረገውን ጥረት እንደሚያግዝና በዚሁ ማዕከልም ዘመኑ ያፈራቸው ቴክኖሎጂዎችን በመጠቀም በከተማዋ በተመረጡ ቦታዎች ላይ የክፍያ መንገዶችን ስራ ለማስጀመር እንደሚያስችልም ተመልክቷል።
በማዕከሉ ህንፃ ላይም የህብረተሰቡን የመገልገል ፍላጎት በሚመጥን መልኩ የትራንስፖርት አገልግሎት የሚሰጡ የተለያዩ ሴክተር መስሪያ ቤቶችን በአንድ ማዕከል ለማሰባሰብ ከማስቻሉም ባሻገር አስተዳደሩ ለትራንስፖርት ሴክተር መስሪያ ቤቶች በዓመት ከ600 ሚሊዮን ብር በላይ ለህንፃ ኪራይ የሚያወጣውን ወጪ እንደሚያስቀርለትም ተነግሯል።
ከመሬት በታች 3 ወለል ከመሬት በላይ ደግሞ 21 ወለሎችን የሚያካትተው ይኸው ህንፃ በቀጣይ አዲስ አበባን በትራፊክ ቁጥጥሩ ረገድ ከዘመናዊ ከተሞች ተርታ ይቀላቀላታል ተብሎለታል። ዘገባውን ያዘጋጀው ፍስሐ ደሳለኝ ነው።
የኢቢኤስ አዲስ ነገር የዜና መጽሔትን እየተከታተላችሁ ነው። በሀገራችን የበጎ ፈቃደኝነት ልምድ ያልጎለበተ በመሆኑ ከቀዳማዊ ኃይለ ሥላሴ ዘመነ መንግስት አንስቶ ስራ ላይ እንደነበረ የሚገለጸው ሮተሪ ኢትዮጵያ የአባላቶች ቁጥር ከ1500 ያልዘለለ ነው ብሏል።
ሮተሪ ክለብ በጤና፣ በትምህርት፣ በንጹህ የመጠጥ ውሃ አቅርቦት፣ በግጭት አፈታትና ሰላም ማስፈን እንዲሁም በሌሎችም መሰል ስራዎች ላይ ላለፉት 115 ዓመታት ሲሰራ የቆየ በዓለም አቀፍ ደረጃ የሚንቀሳቀስ ግብረሰናይ ድርጅት ነው። በኢትዮጵያ የበጎ አድራጎት ስራውን ከጀመረም 65 ዓመታትን ያስቆጠረው ሮተሪ ኢትዮጵያ በጎ የማድረግ ልምዳችን ዝቅተኛ መሆኑን ይገልጻል።
ኢትዮጵያውያን በበጎ በማድረግ ወይም ያላቸውን በማካፈል በመስጠት ታዋቂ ናቸው ይባላል። ነገር ግን ስታዩ የተወሰነ አካባቢ ነው እንጂ ወይ ጎረቤት ለጎረቤት ወይ ለቤተሰብ ወይ ለሚያውቁት ሰዎች ነው እንጂ ወጥተው ለማያውቁት ሰው በራሳቸውን ጨቁነው ወይም ጊዜያቸውን ሰውተው የማድረግ እንቅስቃሴ አሁን ባለችው በጥቂት ዓመታት ውስጥ ነው እንጂ እየጎላ የመጣው ከዚህ በፊት ብዙ አልነበረም። አሁንም ቢሆን የተወሰነ በጣም ትላልቅ ሰዎችን mobilize የሚያደርጉ event ኦች ላይ መገኘት እና እንቅስቃሴ ማድረግ ነው እንጂ ራሱ ወዶ ፈቅዶ ሄዶ በጎ ፈቃድ የሚያደርግ ሰው በጣም ጥቂት ነው። በጣም ትንሽ ናቸው። ራሳቸውን የሚያስተዋውቁ ስለሆነ ነው እንጂ በጣም ጥቂት ናቸው።
ሮተሪ በስሩ በተለያየ የእድሜ ክልል ውስጥ የሚገኙ አባላትን የያዘ ሲሆን እድሜያቸው ከ18 ዓመት በታች የሆኑ በጎ ፈቃደኛ ተማሪዎችን ኢንተራክት፣ ከ18 እስከ 30 የሚሆኑትን ደግሞ ሮትራክትና ከ30 ዓመት በላይ የሆኑትን ሮተሪ ብሎ በመለየት እንደየእድሜያቸውና እንደ ትምህርት ደረጃቸው የተለያዩ የገቢ ማሰባሰቢያ ዘዴዎችን በመጠቀም ሰዎች በጎ እንዲሰሩ ያበረታታል።
ይሁንና በሀገራችን ያለው በጎ የማድረግ ልምድ ዝቅተኛ በመሆኑ በአጠቃላይ በሶስቱም ክለቦች ውስጥ የሚሳተፉ አባላቱ ቁጥር ከ1500 ያልበለጠ መሆኑን ሰምተናል።
ሮተሪ በኢትዮጵያ እንቅስቃሴ ከጀመረ ወዲህ የተለያዩ የሆስፒታልና የትምህርት ቤቶች ማስፋፊያዎችን በመስራት፣ ለወጣቶች የአመራርነት ስልጠና በመስጠት፣ በሀገራችን ገጠራማ አካባቢዎች የንጹህ የመጠጥ ውሃ አቅርቦት ስራዎች ላይ በመሳተፍና ሌሎችንም መሰል ስራዎችን በመስራት።